ወደ እስር ሁኔታ እንግዲህ ወደ እስር ቤት እንመለስና ምክንያቱም ከህይወቱ ትልቁን ክፍል ቦታ የሚይዘው ሁለት ጊዜ፣ አንድ ጊዜ 3 አመት፣ ከ3 አመት በላይ እንደገና 2 አመት መታሰሮት ነው እና በመጀመሪያው የእስር ጊዜ ከስንቅ ማቀበል ጀምሮ በጣም አስቸጋሪ ሁኔታን እንደተጋፈጡ ይነገራል። ከዛ በኋላ ግን ሁለተኛው የተሻለ የሚባል ነው። ያ የተሻለ የሚባለው ሁኔታ የመጣው እርስዎ በመታወቆት ነው? በመጀመሪያው እስር እርስዎ በመታወቆት ነው ወይስ የሰዎች፣ የማህበረሰቡ፣ የህዝቦች አስተሳሰብ ለፖለቲከኞች የሚሰጠው መንግስትን ጥያቄ የሚጠይቁ ፖለቲከኞች ወይም መንግስትን ተጠያቂ የሚያደርጉ ፖለቲከኞች ያለው አመለካከት መቀየር፣ የአስተሳሰብ ለውጥ መምጣት ነው? የትኛው ነው ብለው ያስባሉ?
እኔ የማስበው ምናልባት ሁለቱም ነው ብዬ አስባለሁ። መጀመሪያ ላይ ያው እኔ እንደ ታሰርኩ ባለቤቴን ከስራ አገለሏት፣ ከስራ አስወጧት። ስለዚህ በወቅቱ በጣም የሚያደናግጥ ነገር ነበረ። ልጆቹ ተማሪዎች ናቸው። አንድም ስራ የያዘ ሰው የለም። ምንም የቋጠርነው ጥሪት የለም። ያው በመምህርነት ስራ ነው ሁለታችንም የምንተዳደረው የነበረውና በሀገራችን ደግሞ ይታወቃል መምህርነት በንጽህናው እና በድህነቱ ነው የሚታወቀው። ንጹህ ነው፣ ነገር ግን ድሃ ነው መምህር እና ምንም አልነበረንም። ያ ትንሽ stressful ነበረ፣ አስደንጋጭ ነገር ነበረ። ነገር ግን ከዛ በኋላ እኛ እንደነገርኩሽ በጣም በእምነት ላይ በእግዚአብሔር ላይ ያለን እምነት በጣም ትልቅ ነው። በተለያየ መንገድ እግዚአብሔር እንደሚረዳን ቃል ገብቶልናል። ያንንም ነገር አድርጎልናል። በአንደኛውም ዙር በዚህኛውም ዙር ምንም ከወትሮው ከድሮ የከፋ ነገር አንድም ጊዜ አልደረሰብንም። ልጆቼም አልተራቡም፣ ትምህርታቸውን አላቋረጡም። ትምህርታቸውን እንዲቀጥሉ ወዲያውኑ አንድ ሰው ነው፣ አንድ ግለሰብ ነው አባታቸው ከእስር እስኪፈታ ድረስ የእነዚህ ልጆች የትምህርት ክፍያ በእኔ ላይ ነው ብሎ ኃላፊነቱን ወሰደ። ሌላ ሰው ደግሞ አሁን በዩኒቨርሲቲ ያለው ልጄ የዚህ ልጅ ኃላፊነት የኔ ነው የሚል አንድ የቀድሞ ጓደኛዬ ደግሞ እንደዚህ ኃላፊነቱን ወሰደ። እንደዚሁ እያደረጉ ብዙ ሰዎች ከቤተሰቦቻችን ጎን ለመቆም ችለዋል። የማናቃቸውም የምናቃቸውም ሰዎች እጅግ በጣም በሚያስገርም ሁኔታ እስር ቤትም እየመጡ ይጠይቁኝ ነበረ። ማንም ሰው ሳይጠየቅ ቢውል እኔ ሳልጠየቅ የዋልኩበት ጊዜ አንድም ጊዜ ትዝ አይለኝም። ሁልጊዜ ሰዎች እየመጡ ይጠይቁኝ ነበር። ስለዚህ በዚህም እግዚአብሔርን በጣም አመሰግናለሁ። የኢትዮጵያም ሕዝብ በእውነት ለነጻነት ያለውን፣ ለትግል ያለውን ወኔ፣ ለፍትህ ያለውን ፍላጎት በደንብ አድርጎ ያሳየበት ነው። በእስር ቤት ያለው መረዳዳት የእኔ ብቻ ሳይሆን እኛ ደግሞ ስንረዳ በአቅማችን ሌሎችን እንረዳለን። እንደዚህ አይነት ባህል እጅግ በጣም ተስፋፍቷል። እስር ቤት ውስጥ ሰው አንዱ ሁለት ሸሚዝ እያለው ሌላው የተቀደደ ሸሚዝ የማይለብስበት ነው። እስር ቤት ተቀባብሎ ተሳስቦ ምን ብሎ ተከፋፍሎ የሚኖርበት ነውና ያንን ልብ እንዲኖረን እንደዛ አይነትም የመረዳዳት ስሜት እንዲፈጠር አድርጓል። ስለዚህ ሁለቱም ነው ብዬ ነው የማስበው። እኔ ሰውም በብዙ መንገድ ረድቶናል። መታወቂያም ከዛ ጋር ተያያዥነት አለው። ዋናው ነገር ግን ሰው ፍትህን ይፈልጋል። በዚህ ሀገር ውስጥ ነጻነትን ይፈልጋል። ለነጻነት የሚታገሉ ሰዎችን ያከብራል የሀገራችን ሕዝብ። ያ ነው ትልቁ እሴታችን። አሁን እያዳበርን የመጣ ነው ነገር ከላይ ከላይ ከዛ ከዚህ ሳይባል ለነጻነት የሚደረገውን ትግል መደገፍ መጀመሩ ነው እና ያም ደግሞ የሰለጠነ ሕዝብ ጥሩ እሴት ነው፣ መልካም እሴት አድርጌ ነው የምወስደው።
ስለዚህ የህዝቡ የመደገፍ ነጻነትን የመፈለግ ነገሩ እየጨመረ መጥቷል ነው ወይስ በፊትም ነበር ነው?
መጥቷል። አሁን ምንድን ነው በፊትም እንግዲህ ማን ማን እንደሆነ አይታወቅም። ለምሳሌ ልመና ራሱ በሚለመንበት ጊዜ እኮ አንዳንድ ጊዜ እያለው የሚለምን ሰው አለ። በዛ ምክንያት እያለው የሚለምን መሆኑን አንድ ጊዜ ካወቀ አንድ ሰው አጥቶ የሚለምነውን ሰው ሳይሰጠው ሊያልፍ ይችላል።
ስለዚህ ምንድን ነው አሁን በቃ እነዚህ ሰዎች የሚታመኑ ናቸው፣ ታጋዮች ናቸው ብሎ ማሰብ በጀመረበት ወቅት ማንንም የመጠየቅ፣ የማበረታታት፣ ቤተሰቦቹንም የመጠየቅ ልምድ እያዳበረ መጣ። አሁን ሰዎች እዛ ውስጥ እንዳሉ፣ እውነተኛ ትግል የሚያካሂዱ ሰዎች እንዳሉ መሆናቸውን ማመኑ ነው። በፊትም ነበረ። አሁን ግን በመረጃ እያረጋገጠ በሚሄድበት ጊዜ የበለጠ እምነቱን አጠናከረለት ብዬ ነው እኔ የማምነው።
ከእስር ሲፈቱ በቀድሞ ሲፈቱና አሁን ሲፈቱ የነበረው ሁኔታ ግን በጣም የተለያየ ነው። የነበረው አቀባበል ስቴዲየም ድረስ ሄደው በከተማው ከንቲባ በኦህዴድ በመንግስት ማለት ነው ድረስ አቀባበል እስከ ማድረግ የሚደርስ በጣም ትልቅ አቀባበል ነው የነበረውና እሱ እስከምን የመጣ ነው?
እሱም አሁንም ምንድን ነው፣ አንደኛ ነገር መንግስት አሸባሪ ናቸው ወይንም ደግሞ ወንጀለኞች ናቸው ብሎ ያሰራቸው ሰዎች ወንጀለኞች አይደሉም፣ አሸባሪዎች አይደሉም ያለመሆናቸውንም ደግሞ ህዝብ ያረጋገጠበት ነው ብዬ ነው የማምነው። እኔ በፊትም ቢሆን ህዝቡ ፈርቶ ነው እንጂ ብዙ ሰዎች ንጽህና እንዳላቸው ይገነዘብ ነበረ። ነገር ግን ያንን ፍርሃቱን ያስወገደበት፣ ፍርሃቱን አስወግዶ ለነጻነት ያለውን ፍላጎት እና ድጋፍ ያሳየበት፣ ያመለከተበት አርጌ ነው እኔ የምወስደው። ብዙ ሰዎች ደግሞ ምናልባት እውነተኛ አሸባሪ ልንመስላቸው የምንችላቸውም ሰዎች ቢኖሩ አሁን ግን ለካ እንደዚህ አይደለም፣ ለካ እንዲህ ነው ብሎ መንግስት የሚሰራውን ነገር እያወቁ ከመሄዳቸው የተነሳ አሁን ወደ ልቦናቸው የመመለስ፣ ወደ ትክክለኛ ጎዳና የመመለስ፣ በአንጻሩ ደግሞ መንግስትን ልክ አይደለህም፣ አንተ የምታደርገው ነገር ልክ አይደለም፣ እነዚህ እናንተ እንደምትሉት አሸባሪዎችና አገር አጥፊዎች ሳይሆኑ ቀና፣ ለሀገሪቱ መልካም የሚያስቡ መልካም ዜጎች ናቸው ብሎ ለመንግስት መልእክት ለማስተላለፍ ፈልጎ ይመስለኛል። ስለዚህ በሁለቱም መንገድ ሲታይ በጣም የሚያበረታታ ነው በሀገራችን ውስጥ ያለው ሁኔታ ብዬ ነው እኔ ለማለት የምችለው።
የእስር ቤት ውስጥ ያለውን የማህበራዊ ህይወት ሲገልጹ ከመካፈል አንዱ የአንዱን ከማካፈል ጀምሮ ያለው በጣም የተሳሰረ ጥሩ የማህበራዊ ግንኙነት ነው ብለዋል እና እስር ቤት ከመግባቶት በፊት አልነበረኝም የሚሉት የማህበራዊ ግንኙነት እስር ቤት ከገባው በኋላ አዳበርኩት ወይም ያስተሳሰብ ለውጥ አመጣሁበት የሚሉት እርስዎ ቀድሞ ያልነበሩት እስር ቤት ያገኙት ነገር አለ?
የነበረኝን እንዳዳብር አድርጎኛል። ምናልባት ሰዎችን የምንመለከትበት መነጽር አንዳንድ ጊዜ የታሰረ ሰው ሁሉ ወንጀለኛ ሊመስል ይችላል። በእስር ቤቶች አካባቢ ብዙ ትኩረት አንሰጥም። እዛ አካባቢ ስላሉ ጉዳዮች ብዙ ነገር አንገነዘብም። እዛ ያሉ ዜጎች ምንም ልክ ተገልለው እንደተቀመጡ ሁሉ ከሕሊናችንም የጠፉ ሆነው ነው የኖሩትና አሁን ያ ልክ እንዳልሆነ፣ በአብዛኛው እስር ቤት ያሉ ሰዎች እንደውም መልካም ሀሳቢዎች፣ ቅን ሀሳቢዎች፣ ለሀገር የደከሙ፣ ብዙ ዋጋ የከፈሉ፣ ለመክፈልም ፍላጎቱ ያላቸው ሰዎች በእንዲህ አይነት ቦታ መኖራቸውን በደንብ እንድገነዘብ አድርጎኛል። ሰዎች አካባቢያቸው ውስጥ ያለውን ነገር ሳይሆን ከአካባቢያቸው ርቆ ተሰውሮ ያለን ነገር ማየትም አስፈላጊ መሆኑን አስተምሮኛል። ሕይወት አንድ መንገድ ላይ ብቻ አለመሆኗን፣ በተለይ የተሰወረን ነገር ፈልጎ የማግኘት፣ የተሰወረ ነገር የጠፋ አለመሆኑን፣ እንዲህ አይነት ነገርን እንዳስተውል ነው እኔ ያደረገኝ። ብዙ ሰዎች አሁንም በሀገራቸው የደከሙ፣ አሸባሪነትን ሲዋጉ የነበሩ የሄሊኮፕተር አብራሪዎች ከኛ ጋር የነበሩ፣ ነገር ግን ዛሬ አሸባሪ ሆነው አሸባሪ ተብለው ተፈርጀው ቤት ተዘግቶባቸው ያሉ፣ በመከራ ውስጥ ያሉ፣ በችግር ውስጥ ያሉ እንዲህ አይነት ሰዎች መኖራቸውን ምን ያህል የኢትዮጵያ ሕዝብ እንደሚያውቅ አላውቅም እኔና የተሰወረ ነገር፣ የማናቃቸው ብዙ ነገሮች፣ ብዙ ችግሮች በሀገራችን በየጓዳ ጎድጓዳው ያሉ፣ በተለይ በእስር ቤቶች ያለው ነገር አስከፊ መሆኑን ነው እኔ በደንብ የተረዳሁትና ያየሁት። እንደውም ይልቅስ ወንጀለኛው ውጭ ያለ ንጹሕ ሰው በአብዛኛው እስር ቤት ያለ አርጌ እስከ ማሰብ ድረስ የደረስኩበት ነው የማየው። ከዛ ውስጥ ከተመለከትኩትና ከተማርኩት ነገር አንዱ ይሄ ነው። ሌላው ሰብአዊነትን ያዳብራል። ለሰው መኖርን፣ ለሰው መልካም መስራትን፣ የእኛን እርዳታ የሚፈልጉ ከትንሽ እስከ ትልቅ በአቅማችን ሁልጊዜ አንድ ነገር ማድረግ የምንችል መሆናችንን በደንብ ነው የተረዳሁት። እኛ ካገኘነው እያካፈልን በምንሄድበት ጊዜ እነዚህ ነገሮች ያዳበርንበት ነው፣ በግሌም ያዳበርኩበት ነው ብዬ ነው የማስበው።
ከእስር ከተፈቱ በኋላ ሀገር ውስጥ ለሚታተም አንድ መጽሔት በሰጡት ቃለ ምልልስ ለጎንደር የተለየ አመለካከት አለኝ ወይም ከጎንደር ጋር የተለየ ግንኙነት አለኝ የሚል ይዘት ያለው ቃለ ምልልስ ሰጥተዋል። እና ከእስር ቤት በኋላ ነው፣ እስር ቤት ውስጥ ምንድን ነው እስቲ እንደው?
እኔ ከ high school በኋላ የተማርኩት ባህር ዳር ነው። ባህር ዳር ስማር በጣም ብዙ ጓደኞቼ በአጋጣሚ ሆኖ የመጀመሪያውን dorm share ያደረግኩት በአብዛኛው ከጎንደር ልጆች ጋር ነበረ። ግንኙነታችን እጅግ በጣም እንደዚህ ተብሎ የሚገለጽ፣ በቃል የሚገለጽ አይደለም። አንዳንዶቹ አሁንም እዚህ ዩናይትድ ስቴትስ ያሉ አሉ። ከብዙ መንገድ ከብዙ ርቀት መጥቶ የጠየቁኝም አሉ። እዚህ ዲሲ ድረስ መጥተው ባለፈው ጉብኝቴ። ከዛ ጊዜ ጀምሮ ለጎንደር የነበረኝ ፍቅር እንደዛ ሆኖ አሁን በቅርብ ጊዜ ደግሞ እኔ ከታሰርኩ በኋላ ህዝቡ የኔንም ፎቶ ይዞ፣ ፎቶግራፊን ይዞ ሰልፍ መውጣቱን ሰምቻለሁ። በብዙ ነገሮች ተረድቻለሁ። እነዚህ ነገሮች የበለጠ በልቤ ውስጥ የተለየ ስፍራ እንዲኖረው አድርጓል። ወደዛ አካባቢ ለመሄድ አንድ ላይ አስበን ሁሉ ነበረ። ነገር ግን ህዝቡን እንደዚህ ባሰብነው መጠን ልናመሰግነውና ልናገኘው የማንችል ከሆነ በዚህ በአስቸኳይ ጊዜ አዋጁ ምክንያት ባይሆን ሌላ ጊዜ ተመልሰን እዛ ብንሄድ ይሻላል በሚል እኔ ሳልገኝ ቀርቻለሁ። ስለዚህ እኔ አሁንም ለዛ ህዝብ ሌላም እንግዲህ አሁን እኛ ከምናደርገው ትግል ጋራ ተመሳሳይነት ያለው ትግል የሚያካሂዱበት ነገር አለ። የማንነት ጥያቄ አለ። እኔ እንኳን የማንነት ጥያቄ ብቻ አድርጌ አልወስደውም። ምክንያቱም ጎንደር ከምን እስከ ምን፣ ከየት እስከ የት እንደሆነ ከድሮ ጀምሮ በጂኦግራፊም በትምህርቴ ተምሬ ያደግኩት፣ ወደዛ አካባቢም ሲሄድ መጀመሪያ በዛ በደርግ ጊዜ ሄጄ ነበርና ያን ጊዜም ጎንደር ማለት የት ድረስ እንደሆነ አውቅ ስለነበረ አንዳንድ ነገሮች አሁን ጎንደር ማለት ምን ማለት ነው፣ ጎንደር ማለት የት ድረስ ማለት ነው የሚለው ነገር በሚነሳበት ጊዜ እኔ በግሌ የሚሰሙኝ ነገሮች አሉና የትግል አጋሩ ብሆን ከነሱ ጋራ እነሱ ለሚያደርጉት የፍትህ ጥያቄ እኔም አብሬያቸው ብቆም ደስ ይለኛል። በሀሳቤም አብሬያቸው ነኝ። ወደፊትም አስፈላጊ ሆኖ በተገኘ ጊዜ ለመልካም ነገር ለፍትህ በሚደረግ ትግል ውስጥ በማንኛውም ቦታ ለመገኘትና የችግሩም ይሁን የትግሉ ተካፋይ ለመሆን ፍላጎት ስላለኝ በዛ መሰረት ልዩ ቦታ የምሰጠው ስፍራ ነው ማለት ነው።
በሬዲዮ ፕሮግራም ማመስገንን የአስቸኳይ ጊዜ አይከለክለውም በሚል እሳቤ በዚህ አጋጣሚ ማመስገን የሚፈልጉትም ሰው ካለ ይችላሉ ማመስገን፣ ወደ ሌላ ጥያቄ ሳልሻገር ማለት ነው።
አዎ፣ በዚህ አጋጣሚ ተጠቅሜ እዛ እኔም እንድፈታ፣ ሌሎቹም የመብት ተከራካሪዎች እንዲፈቱ፣ ለነጻነት የሚታገሉ ሰዎች ከእስር እንዲለቀቁ በጎንደር አካባቢ ሲሰለፍ ፎቶግራፋችንን ይዞ ሲጠይቅ የነበረ ሕዝብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስላደረጋችሁልን ድጋፍ በጣም አመሰግናለሁ ለማለት እፈልጋለሁ።
እሺ፣ አቶ በቀለ፣ እንግዲህ የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት ኦህዴድ በአዲስ አመራር ተተክቷል። ይህ ድርጅት ለኦፌኮ ወይም ለሌሎች የተቃዋሚ ፓርቲዎች፣ በተለይ ደግሞ ለኦፌኮ ከ83 ጀምሮ ያለው በነ ኩማ ደመቅሳ፣ በእነ አቶ ኩማ ደመቅሳ፣ በእነ አቶ ሙክታር ከድር፣ በእነ አቶ አባዱላ ገመዳ፣ ሌሎችም ባለስልጣናት ጊዜ ካለው ኦህዴድ አሁን ያለው ኦህዴድ ለኦፌኮ የተሻለ መስመር ይሰጠዋል ብለው ያስባሉ? የተሻለ እድል ይኖራል ብለው ያስባሉ? ይለይቦታል እርሶ?
አዎ፣ ለእኔ በጣም ይለያል። ምክንያቱም ሀገሪቱን እንደ መንግስት ከተቆጣጠሩበት ጊዜ ጀምሮ በደንብ አርጌ ነው የማውቃቸውና ያን ጊዜ እንዴት ነበረ ሌሎቹ ድርጅቶች፣ ፖለቲካ ፓርቲዎች እንዴት ነው የሚታዩት ብለን ብንመለከት በጠላትነት አገር እንደሚያፈርሱ፣ ለሕዝብ ተቆርቋሪ እንዳልሆኑ፣ መንግስት የሚሰራውን ነገር ሁሉ ለማጥፋት የተነሱ ሰዎች ስብስብ አድርጎ ነው የሚቆጥረው ያለፈው። እና በግል ደረጃ ሲያዩን ራሱ እንደው ስለማይቻላቸው ነው እንጂ ምንም ነገር አድርገው ቢያጠፉን ደስ የሚላቸው እንደሆነ ይታወቃል። ስለዚህ ያን ጊዜ የግንዛቤ እጥረትም ይሁን ክፋትም ይሁን አይታወቅም። ነገር ግን እንደ ጠላት ነበረ የፖለቲካ ፓርቲ አባላትን የሚመለከቱት። እነሱ በሚገኙበት እኛ እንድንገኝ፣ እኛ በተገኘንበት እነሱ እንዲገኙ በፍጹም አይፈለግም። ማናቸውም አይነት ጥቅም፣ ማናቸውም አይነት እድገት፣ ማናቸውም አይነት መብት እንዲከበርልን አይደረግም፣ አይፈለግም። ፖለቲካ ፓርቲ ተቃዋሚ በመሆናችን ሌላው የሚያገኘውን እድል ሁሉ እንድንነፈግ እና ቢቻል በእስር ማቀን ቤተሰቦቻችን መከራ ላይ እንዲወድቁ፣ ችግር ላይ እንዲወድቁ ሲያደርግ የነበረ ነው የቀድሞ ኦህዴድ። የአሁኑ ኦህዴድ ቢያንስ ተቃዋሚን እንደ ተቀናቃኝ መልካም ሀሳብ ሊኖረው እንደሚችል ቡድን፣ እሱም ኃላፊነት ቢሰጠው ኃላፊነቱን ሊወጣ እንደሚችል ከእሱ የተሻለ አድርጎ ባይቆጥረንም እነዚህም የተለየ alternative ያላቸው፣ የተለየ ሀሳብ ያላቸው ነገር ግን መንግስት ለመሆንና አገር ለማስተዳደር ፍላጎት ያላቸው አድርጎ ይቆጥራል ብዬ አምናለሁ። እና ከጠቅላይ ሚኒስትሩም ንግግር የተረዳነው ይሄ ነው። ከዛም በኋላ በድርጊትም ያየነው በያለንበት በየምንኖርበት ቦታም የምንመለከተው ይሄ ነው። ስለዚህ በጣም ልዩ ነው፣ የተለየ ነው ብዬ ነው እኔ የምወስደው።
ግን ለምሳሌ ያነሳችኋቸው ጥያቄዎች አሉ።
እንግዲህ
እናንተም ያነሳችኋቸው፣ የእናንተም ደጋፊዎች፣ ህዝቡም ያነሳቸው ጥያቄዎች እነሱ ተመልሰዋል ወይ? ሁለተኛ ደግሞ ለምሳሌ የጠቀስኳቸው ሰዎች እዛ ኦህዴድ ውስጥ አሁንም አሉ። የስልጣን መቀያየርና ሌሎች ወደ ስልጣን ከፍ ማለት መምጣት ነው የሚታየውና ዋስትና ይሰጣሉ ወይ? ይሄ
ዋስትና ሊሰጥ አይችልም በምንም መንገድ። አሁን ያለው ኦህዴድ ራሱ ሙሉ በሙሉ reformed የሆነ፣ ከላይ ያሉ ሰዎች የያዙትን ሀሳብ የሚያራምድ ቀና የሆነ ድርጅት ነው ለማለት አይቻልም። ምክንያቱም ከአመሰራረቱ ጀምሮ አባላቶቹን እንዴት እንደሚመለምል ጀምሮ ብንመለከት ለዛ የሚያበቃው ቁመና ይኖረዋል ተብሎ አይታሰብም። ነገር ግን ከዛ ውስጥ የወጡ ሰዎች አመራሩን በያዙበት ሁኔታ፣ ወሳኝነት ስፍራ ባላቸው ሁኔታ ውስጥ አንዳንድ ነገሮችን መቆጣጠር ይችላሉ፣ ማስተካከል ይችላሉ የሚል እምነት ካልሆነ በስተቀር ድርጅቱ እንደ ድርጅት አሁንም ከቀድሞ አመለካከቱ፣ ከቀድሞ ርዕዮተ ዓለሙ እና አካሄዱ ተቀይሯል ወይንም ተመልሷል ተብሎ ተስፋ የሚጣልበት አይደለም። ጥያቄዎችም የምንጠይቃቸው፣ ህዝቡ የሚጠይቃቸው ጥያቄዎች በምንም አይነት መንገድ አልተመለሱም። የተመለሱ ጥያቄዎች የሉም። ጥያቄዎቹም በቀላሉ የሚመለሱ አይደሉም። ጥቂትም አንድና ሁለትም አይደሉም። እጅግ በጣም ስር ነቀል የሆነ ለውጥ የሚፈልጉ ጥያቄዎች ናቸው። ስለዚህ መሆን ያለበት አሁን በስር ነቀልነት ደረጃ ሊመልስ የሚችል ሁኔታ ማመቻቸት ነው የሚችለው አሁን ያለው መንግስት ማለት ነው። ያም ግልጽ፣ ፍትሐዊ፣ ነጻና ዲሞክራሲያዊ የሆነ ምርጫ በባለሙያዎች የሚመራ የምርጫ ቦርድ የሚያከናውነው ምርጫ ማከናወን አለበት ነው። ያን ጊዜ ሁሉን ነገር ያ መንግስት ይፈተዋል ነው እንጂ ይሄ መንግስት ይፈተዋል አንድንም ነገር ይፈተዋል የሚል እምነት እኛ የለንም። ከባህሪው ሊፈታ የሚያስችለው አይደለም ማለት ነው።
አሁን ደጋፊዎቻችሁ ተቀላቅለዋል። ከ3 ወር በፊት ያለውን ሁኔታ ብናይ ግልጽ የሆነ ነገር ይታይ ነበር። አሁን ግን እንግዲህ ጥያቄዎቹ አልተመለሱም ብለዋል። አንድም አልተመለሰም። በጣም ብዙ ጥያቄዎች አሉ። በዚህ መሀል ደግሞ የደጋፊ መቀላቀል አለ። ሌላ ስራ ሌላ ጊዜ አይጠይቅም። ምናልባት ጥያቄዎቹ ሳይመለሱ የሚቀሩ ከሆነ፣ ዋስትና የማይገኝ ከሆነ፣ እስክትለዩ ወይም ደጋፊዎቻችሁን በድጋሚ እስክታሳምኑ ሌላ ጊዜ ሌላ አመት አይፈልግባችሁም?
አይፈጅም። ደጋፊዎቻችን በዓላማና በድርጊታችን ላይ ተመስርተው ይለያሉ። ወደፊት አሁን ሊቀላቀሉ ይችላሉ፣ ግራ ሊጋቡ ይችላሉ። እናንተ የምትሉትን ከሌ እንደዚህ ካደረገው ምንድን ነው ልዩነታችን የሚሉ ሊሉ ይችላሉ። ነገር ግን እኛ የምንጠይቀው ነጻ፣ አሁን እንዳልኩት ፍትሐዊ፣ ዲሞክራሲያዊ፣ በሁሉም ዘንድ ሊታመን የሚችል ምርጫ እንዲከናወን እና ህዝቡ በመረጠው መንግስት እንዲተዳደር ነው። አሁን ያለው መንግስት በእኛ አመለካከት ህዝቡ የመረጠው መንግስት አይደለም። ለዛም አመላካቹ መንግስት በ2007 ምርጫ አካሂዶ ካቢኔ አቋቁሞ በ2008 ስልጣን ይዞ ገና ቢሮ ገብቶ 2 ወር ሳይሞላው በመላ ሀገሪቱ እንደዛ አይነት እንቅስቃሴ መቀጣጠሉ እኔ አልመረጥኩህም የማለት አንደኛው ምልክትና ማሳያ ነው። ስለዚህ 100% የመረጠውን መንግስት ህዝብ 100% አይነሳበትም። መጀመሪያውም አልመረጠውም ማለት ነው። ስለዚህ እኛ የምንፈልገው እንዲህ አይነት ህዝቡ የሚመርጠው በመረጠው መንግስት እንዲተዳደር ነው። ያን ጊዜ በምንቀርብበት ጊዜ አላማችንን በትክክል አይተው እስከዛ ድረስ መንግስት የሚያደርጋቸውን ነገሮችም ተመልክቶ ያለውን ልዩነት ተመልክቶ እየለየ ይሄዳል የሚል እምነት ነው ያለን። እኔ ምናልባት የፓርቲ አቋም ይሁን አይሁን አላውቅም። በእኔ በራሴ ግምት ግን ማንም ሰው ቢለወጥ ሙሉ በሙሉ ህዝቡ የሚፈልገውን ጥያቄ መመለስ ከቻለ ይሄ መንግስት ራሱ ለምርጫ ቀርቦ ቢቀጥል፣ ማሸነፍ ከቻለ ቢቀጥል ተቃውሞ የለኝም። ተቃዋሚ ሆኜ እቀጥላለሁ። የራሴን ሀሳብ ይዤ ማለት ነው። ዋናው ነገር የህዝቡን ጥያቄ መመለስ የሚያስችለው ቁመና ላይ መድረስ ነው እና እነዚህ ጥያቄዎች እየተመለሱ ናቸው ወይ፣ ፍንጫቸው እየታየ ነው ወይ የሚለው ነገር ደግሞ ያው እየታየ ነው። በትንሹ ነገር ብንመለከት የአስቸኳይ ጊዜ አዋጁን እንኳን ማንሳት አልቻለም። እኛ እንኳን ተንቀሳቅሰን ህዝቡ ጋር መድረስ አልቻልንም። የተወለድንበት ቦታ ሄደን እንኳን ቤተሰቦቻችንን እንኳን መጠየቅ ሳንችል ቀርተናል። ከመንገድ እንድንመለስ ሜዳ ላይ አድረን ከመንገድ ላይ እንድንመለስ ተደርጓል። እነሱ ራሳቸው ስብሰባ ያካሂዳሉ፣ እኛ ስብሰባ ተከልክለናል። አሁን እኛ በአደባባይ ስብሰባ ማድረግ አንችልም። እነሱ ግን የፈለጉ ቦታ ዞረው ስብሰባ ያካሂዳሉ። ዛሬ ግን እነሱም ፓርቲ ናቸው፣ እኛም ፓርቲ ነን። ስለዚህ ድርጊታቸው አሁኑኑ ጀምሮ እየታየ ነው። ስለዚህ ወደ መመለስ እንኳን እየተጠጉ አይደለም። ህዝቡ እነዚህ ነገሮች ሁሉ እየተመለከተ እየለየ ይሄዳል። ማን ምን እያደረገ ነው ለህዝብ የሚሆን ነገር። እነሱም ይቅረቡ ያላቸውን አጀንዳ ይዘው እኛም እንቀርባለን። ህዝቡ የፈለገውን የኛው ይሻለኛል ጥያቄ ጠይቆ አገናዝቦ ምን ብሎ ተወያይቶ የሚፈልገውን ይምረጥ። እኛም ለማሸነፍም ለመሸነፍም ዝግጁ እንሁን። እነሱም ደግሞ ለማሸነፍም ለመሸነፍም ዝግጁ ሆነው ይቅረቡ። ይህንን ነው አሁን የኢትዮጵያም ህዝብ እንዲረዳቸው የምንፈልገው። እኛም ልንረዳቸው የምንፈልገው በዚህ መንገድ ነው። አሁን የመጣንበት ሀገር መንግስትም እንዲረዳቸው የምንፈልገው በዚህ መንገድ ነው። የተሸነፈ አካል በፖለቲካ ትክክለኛ መነሻና መድረሻ ባለው የፖለቲካ ሜዳ ላይ ህዝቡ የሚሰጠውን ውሳኔ ተቀብሎ ለመሸነፍም ለማሸነፍም ዝግጁ የሆነ ህብረተሰብና መንግስት መፍጠር፣ በዚህ ነገር ላይ እንዲተባበሩንና ያንን ሜዳ እንዲያመቻቹ ነው። ያ ሜዳ አሁንም እየተመቻቸ አይደለም። ሰዎች ከእስር ቤት እየወጡ ነው። ነገር ግን እንደገና ተመልሰው ደግሞ እየገቡ ነው። ዛሬም ዘረፋው ቀጥሏል። ዛሬም የመሬት ወረራው ቀጥሏል። ዛሬም መፈናቀል ቀጥሏል። ዛሬም በህዝቦች መካከል ያለው ግጭት ቀጥሏል። እነዚህ ነገሮች ሁሉ ባሉበት ይህንን አስተማማኝ ነው።
የህዝብ መንግስት ነው ብሎ ይዞ መቀጠልም እጅግ በጣም አስቸጋሪ ነው። ስለዚህ እኛ በዚህ መንገድ ለሚቀጥለው የፖለቲካ ምህዳሩን እያመቻቹ መሄድ ፍንጮቹ አሁኑኑ መታየት አለባቸው ብለን የምንለው ለዚህ ነው።
እንግዲህ አቶ በቀለ የኦሮሞ ፌዴራሊስት ምክትል ሊቀመንበር ኖት። ከስሙ መረዳት የሚቻለው የኦሮሞን ሕዝብ ትግል የሚመሩ ኖት። በአንጻሩ በሌላ በኩል ደግሞ የዴሞክራሲ፣ የሰብአዊ መብት ጉዳይ፣ የፍትህ ጉዳይን ይዘው የሚታገሉ ሰው ኖት። አሁንም ከእስር በኋላ የትኛውን ነው የሚይዙት? አጠቃላይ እንደው ኢትዮጵያን የተመለከተ የኢትዮጵያን ጉዳይ፣ የኢትዮጵያን የፍትህ፣ የነጻነት፣ የዲሞክራሲ ጉዳይ ነው ወይስ አሁንም ይወሰናሉ የኦሮሞ ሕዝብ ትግል ጋር?
አዎ፣ የእኔ እምነት ኦሮሞ አንዱ በቁጥር ደረጃ በአቀማመጡም በያዘው መልክዓ ምድርም ባለው resource ኡም እጅግ በጣም ከፍተኛው የህብረተሰቡ ክፍል ነው። ከሌሎች ድርጅቶች ጋር በመሆን የዚህን ሀገር አንድነት፣ የዚህን ሀገር ሉዓላዊነት ማስከበር አስፈላጊ ነው ብዬ ነው የማምነው። መጀመሪያውኑ የብሔር ድርጅቶች እንዴት ተመሰረቱ፣ ለምን ተመሰረቱ የሚለው አጠቃላይ የሆነ ህብረ ብሔራዊ የሆነ ሁሉንም ብሔሮች በአንድ አይን የሚያይ፣ በኩል አይን የሚመለከት፣ ጥያቄያቸውን የሚመልስ፣ የሚያዳምጣቸው መንግስት በመጥፋቱና ስርዓት በመጥፋቱ ነው። እንዲህ አይነት መንግስት ቢኖር፣ እንዲህ አይነት ፓርቲ ቢኖር የብሔር ፓርቲዎችም አስፈላጊ አልነበሩም። ስለዚህ የብሔር ፓርቲዎች አስፈላጊነት እነዛ የተፈጠሩትን loophole ኦች ለመድፈን ነው። የተዘነጋ ህዝብ አለ፣ ጉዳዩ የማይነገር ህዝብ አለ፣ ታሪኩ የማይነገር ህዝብ አለ። በማንኛውም ሰው ዘንድ በማንኛውም መልኩ ውክልና እንዳያገኝ የተደረገ ህዝብ አለ። የተዘነጋ ስላለ ይህንን ክፍተት እንሙላ ነው። ይህንን ክፍተት መጀመሪያውኑ የሞላ መንግስት ቢኖር ኖሮ እንደዚህ አይነት ፓርቲዎቹን ባልተፈጠሩ ነበር። ስለዚህ አሁን ይሄ ነገር አሁን በቅርቡ አሁንም የሚታይ አይደለም በምንመለከትበት ጊዜ ማለት ነው። ስለዚህ ሁሉም አሁን በተያዘው መልክ እኛም የኦሮሞን ጉዳይ፣ የአማራ ፓርቲም የአማራን ጉዳይ፣ ሌሎችም የሌላን ጉዳይ ይዘው አንድ ላይ ጥምረት ፈጥሮ መጨረሻ ላይ የታሸ ሁኔታው እየተማመንን በምንመጣበት ጊዜ በመካከላችን ያለውን የድንበር አፍርሰን ወደ አንድ አጠቃላይ ፓርቲነት ወደ መሄድ ይቻላል። ስለዚህ አስፈላጊነቱ መጀመሪያውኑ necessitate ያደረገው የአንድ አካባቢ መዘንጋት ነው። ስለዚህ ያ እስካለ ድረስ አሁንም ይሄ ነገር ሊጠፋ አይችልም። ሰው አንድን ፓርቲ ተከትሎ የሚሄደው ዝም ብሎ በራሱ ስም ስለተመሰረተ አይደለም፣ ጥያቄውን ስለሚመልስ ነው። ያንን ጥያቄ ሌላ የሚመልስ አካል ቢኖር ያንን አካል ሊከተል ሁሉ ይችላል። ስለዚህ እኛ አሁን አጠቃላይ ወደ ሆነ አገራዊ የሆነ ፓርቲ ከመምጣታችን በፊት አሁን በያዝነው ለምሳሌ በመድረክ በኩል በያዝነው አይነት ሁሉንም ፓርቲዎች የተለያዩ ፓርቲዎችን ያቀፈ አንድ ትልቅ coalition ፈጥሮ ቢቻል በዛው ደረጃ በምርጫ አሸንፎ መንግስትነት የመያዝ አይነት ራዕይ ነው ያለን። ይሄ ማለት በየትኛውም ቦታ ያለ አንድ ኢፍትሐዊ የሆነ ነገር የትም ቦታ ላለ ፍትህ ጠንቅ መሆኑ ይታወቃል። ስለዚህ የትም ቦታ ያለን ኢፍትሐዊነት መቃወም፣ ለዛ ደግሞ የሚያስፈልገውን ትግል የሚያደርጉ አካላትን መደገፍ የሁላችንም ስራ ነው። አሁን ግን እንዳልኩት እኔ ከዚህም ስወጣ የኦሮሞ ፓርቲ በመምራት ወይንም ደግሞ በአመራር ውስጥ በመሳተፍ እቀጥላለሁ። አገሪቱን የሚመለከቱ በአጠቃላይ አገሪቱን የሚመለከቱ በየትኛውም ቦታ ሊደረጉ የሚችሉ ኢሰብአዊ ወይንም ደግሞ ኢፍትሐዊ የሆኑ አካሄዶችን በመቃወም ትግል በማድረግ፣ ከሌሎቹ ጋር ህብረት በመፍጠር፣ ከሌሎቹ ጋር አብሮ በመስራት አንድ የታወቀች፣ የተከበረች፣ የበለጸገች፣ ከህዝቧ ጋራ በሰላም የምትኖር፣ ህዝቦቿም አብረው በሰላም የሚኖሩ አገር እንዲፈጠር እፈልጋለሁ።
እንግዲህ የኢህአዴግ ወይም የኢትዮጵያ መንግስት በጣም አብዝቶ ከሚተችበት፣ በተለይም ደግሞ በኦሮሞ ፌዴራሊስት ኮንግረስም በሁሉም የተቃዋሚዎች ጎራ አብዝቶ ከሚተችበት ነገር አንዱ የህወሓት የበላይነት አለ የሚል ነው ነበርም፣ እንግዲህ አሁንም አለ። ኦህዴድ ስልጣኑን ከተቆጣጠረ፣ ከኦህዴድ የወጡ ሰዎች ወደ ስልጣን ከመጡ በኋላ ቱባ ቱባ የሚባሉ ቦታዎች በኦህዴድ ሰዎች ተይዘዋል የሚልና እንግዲህ ወደፊት ይሄ ከቀጠለ የኦህዴድ የበላይነት አለ ከተባለ እርስዎ የቱ ጋር ይቆማሉ? በፍትህ በነጻነት ጥያቄው ላይ ይቆማሉ ወይስ ዝምታን ይመርጣሉ?
እኔ አቋም ምንጊዜም ግልጽ ነው። የማንም ብሔር የበላይነት በዚህ ሀገር ላይ እንዲሰፍን አልፈልግም። ህዝቦቿ በሰላም በእኩልነት ተከባብረው ራሳቸው በመረጡት መንግስት እንዲተዳደሩ እንደዚህ አይነት ስርዓት እንዲመጣ ነው የኔ ትግል። የአንዱን ዘር የበላይነት አጥፍቶ የሌላውን ዘር የበላይነት ለመተካት አይደለም። ያ ከሆነ አሁንም ሌላ ትግል ነው የሚጠብቀን። አሁንም ሌላ ጦርነት ነው የሚጠብቀን። ዘላቂ ሰላምም አይኖርም። ዘላቂ ወዳጅነትም አይኖርም። ይሄ ፍትህም አይደለም። የምንታገለው ለፍትህ ሳይሆን ለሌላ ጉዳይ ነው። ሌላ ኢፍትሐዊነትን በሌላ ኢፍትሐዊነት ለመተካት ነው ማለት ነው። ለዚህ ትግልም መግባት አያስፈልገኝም። ስለዚህ የማንም የበላይነት ለመፍጠር አይደለም። የማንም የበላይነት በተፈጠረ ሰዓት ለዛ የሚታገሉ ህዝቦች፣ ይህን ለመቃወም ከሚታገሉ ህዝቦች ጋር ነው የምቆመው። ይሄ በጣም ግልጽ ላደርግ እፈልጋለሁ።
እንግዲህ የድንበር አካባቢ ግጭቶች እየመጡ ነው። ተደጋጋሚ ናቸው። በጣም በጊዜ እየጠበቁ ወቅት እየጠበቁ ይከሰታሉ በተለያዩ አካባቢዎች። ከድንበርም በላይ የፍቅር፣ የሰላም፣ የመግባባት ምሳሌ ተምሳሌ ተደርገው የሚወሰዱት እንደ ምስራቁ አካባቢ ያለው ህዝብም ጋር ገብቶ ከሶማሌ ክልል በጣም ብዙ የኦሮሞ ተወላጆች ከ1 ሚሊዮን በላይ ተፈናቅለዋል። ከዛም ደግሞ ወደ ሰሜን ስንሄድ ከአማራ ክልል የትግራይ ተወላጆች፣ ከደቡብ የአማራ ተወላጆች፣ አጠቃላይ ሁኔታውን ስናየው ለምሳሌ ከሶማሌ ክልል ኦሮሚያ ሲፈናቀሉ፣ እንደዚሁም ደግሞ ከቡኖ በደሌ የኦሮሚያ ክልል ደግሞ የአማራ ተወላጆች፣ አጠቃላይ ሁኔታው ሲታይ ግን ሰዎች በሰላም አንድ ቦታ ላይ የመኖር፣ ቤተሰብ መስርቶ የመኖር፣ በዚህ መካከል የሰዎች ህይወት ይጠፋል፣ ንብረት ይወድማል። እንደዚህ እንደዚህ ያሉ ሁኔታዎች እየታዩ ነው በተደጋጋሚና ይሄንን ለማስቀረት፣ ይሄንን ለማስቆም ምን አይነት መፍትሄ ነው የሚገታው ይሄንን?
የዚህ ችግር መንስኤ እኮ ምንጩ ራሱ የዲሞክራሲ መታጣት ነው። የዲሞክራሲ አለመኖር ነው። በኦሮሚያና በሶማሌ በኩል ያለውን ግጭት ለህዝቦች መፈናቀል ምክንያት የሆነው ምን እንደሆነ ለመጥቀስ ሞክሬያለሁ። እዛ አካባቢ የሚንቀሳቀሱ፣ ለጥቅማቸው የሚንቀሳቀሱ፣ ከፍተኛ ገንዘብ የሚንቀሳቀስበት አካባቢ ነው። በዛ ድንበር ላይ ያንን የሚቆጣጠሩ አካላት አሉ። እነዚህ አካላት ጥቅማቸው በሚነካበት ጊዜ፣ ለማቆም ሙከራ በሚደረግበት ጊዜ ህዝቦችን የማጋጨት ስራ እየሰሩ ነው። እዚህ እኮ ትልልቅ ባለስልጣኖችም አሉበት። ችግሩ የስርዓቱን ኢፍትሐዊነት ነው። ስርዓቱ በሙስና እና በአድሎ የተዘፈቀ ስለሆነ ነው እንጂ አንድ ክልል ከሌላ ጋራ የሚጋጭበት ምክንያት አልነበረም። ዛሬም ሊኖር አይገባም። አሁን በየአካባቢው የተከሰቱ ያሉ ችግሮችን እየፈጠረ ያለው በእኛ ግምት አሁን ያለው በአስተዳደር ላይ ያለው እያስተዳደረ ያለው ፓርቲ ነው። ከፓርቲውም ደግሞ ከአራቱም ፓርቲ ደግሞ መጥቀስ ባያስፈልግም የተለዩ የተለዩ ፓርቲዎች አሉ። የተለየ ፓርቲ አለ ያንን የሚያደርግ። ምክንያቱም እኔ ከሌለው አገር ትፈርሳለች፣ እኔ ካላስተዳደርኩ ይሄ ሀገር አንድ አይሆንም። ስለዚህ ለውጭ መንግስታትም ይሄንን ሲናገር የነበረ፣ በእኛ የበላይነት ካልሆነ በስተቀር ይሄ ሀገር አንድ ሆኖ ሊቀጥል አይችልም ብሎ ሲናገር የነበረ፣ አሁን በትግል ሌሎች ቦታውን የበላይነቱን እየተጋፉ በሚመጡበት ጊዜ በአገር ውስጥ ሁከት ቀስቅሶ፣ በህዝቦች መካከል ሁከት ቀስቅሶ፣ በሃይማኖቶች መካከል ሁከት ቀስቅሶ አገር ሰላም እንዳታገኝና ይኸው ያልኩት ደረሰ፣ እኔ ስለሌለው አገር ታመሰች፣ አገር ልትጠፋ ነው የሚል መልእክት ለመላክ የተደረገ አድርገን ነው የምንወስደው። እኛ በህዝቦች መካከል ችግር ለመፍጠር የተነሳ ነው። ቡኖ በደሌም ላይ የተደረገው ይሄ ነው። የአማራና የኦሮሞ ክልል አስተዳዳሪዎች ቶሎ ሁኔታዎችን ለማብረድ ባይሞክሩ ኖሮ በህዝቦቹ መካከል ዘላቂ የሆነ ችግር ለመፍጠር ነበር። ነገር ግን የነገሩን መንስኤ ወዲያው ስለተረዱ የተፈናቀሉ ሰዎች፣ ቤታቸው የተቃጠለባቸው ሰዎች ቤታቸው ወዲያውኑ እንዲሰራላቸው፣ ከብቶቻቸው የተበተነ ከብቶቻቸው ወዲያውኑ እንዲመለሱላቸው፣ ህዝቡም ደግሞ በባህሉ እንደገና በመካከሉ ያሉትን ሰዎች ከመካከሉ አውጥቶ በሰላም ሰላሙን ጠብቆ እንዲኖር እርቅ በመካከላቸው ተደርጎ በነበሩበት ቦታ እንዲቀጥሉ ተደርጓል።
እስቲ እነዚህ ጊዜያዊ የተወሰዱ መፍትሄዎች ናቸው እና እንደው እንደ ዘላቂ ችግሩ ያስተዳደሩ ነው የስርዓቱ ነው ያሉ ነው። ስለዚህ ምንድን ነው መፍትሄው?
እኔ ለመመለስ ሞክሬያለሁ። ዲሞክራቲክ ማድረግ ነው። Let's democratize it። አገሪቱን ዲሞክራሲያዊ ማድረግ ነው። ህዝቡ በመረጠው መንግስት ይተዳደር። ያን ጊዜ ጥያቄዎች ሁሉ መልስ ያገኛሉ ነው።
የመጡበት ጉዳይ እንግዲህ Atlantic Council ውስጥ ውይይት ነበሮት እና እስቲ ስለሱ ይንገሩን።
ግብዣውን ያደረገልን Solidarity Movement for the New Ethiopia የሚል ኢትዮጵያዊ ድርጅት መሆኑን ነው የምናውቀው።
የአቶ ኦባንግ ሞቶ
በዛ መሰረት በኢትዮጵያዊነታችን ነው እዚህ የተገኘ ነው። እዚህ ስንመጣ እነሱ ደግሞ Atlantic Council ከሚባለው አንድ አሜሪካዊ ድርጅት ጋር እንደሚሰሩና እዛ ጋር ስለ ኢትዮጵያ እንደምንወያይ ነው የተነገረን። ከዛ በኋላ በተፈጠረልን መድረክ ኢትዮጵያ ዛሬ ምን ትመስላለች? ወዴትስ እየሄደች ነው? እኛስ እንዴት አድርገን ከኢትዮጵያ ጎን ልንቆም የምንችልባቸው መንገዶች ምንድን ናቸው? የሚል ጥያቄ ቀረበልን። ከዛ አስተያየታችንን ሰጠን። ኢትዮጵያ አሁን አደገኛ ሁኔታ ላይ ነች። ህዝቦች ነጻነታቸውን እየጠየቁ መብታቸውን እየጠየቁ ያሉበት ሁኔታ ነው። መብታቸውን ለ26 27 ዓመታት ሲገፉ፣ ሀብታቸውን ሲዘረፉ፣ ሲጨቆኑ የኖሩ ሆነዋል። አሁን ግን መታገስ የማይችሉበት ደረጃ ላይ ደርሰዋል። ስለዚህ ወጣቱ መብቱን ለማስጠበቅ በሰላማዊ መንገድ እየጠየቀ ነው። አንዳንድ ቦታ ደግሞ ከዛም አልፎ እነሱን ሊያስታግስ፣ ሊያስተምር የሚችል፣ ሊቆጣጠራቸው የሚችል፣ መንገድ ሊያሳያቸው የሚችል ፓርቲ ሀገር ውስጥ እንዲንቀሳቀስ ባለመፈቀዱ በዛ አንዳንድ ቦታዎች ላይ ችግር እየተከሰተ ነው። በዚህ ምክንያት አገሪቷን democratize ለማድረግ እርዳታ ልታደርጉ ይገባል፣ ከጎኗ ልትቆሙ ይገባል፣ አለበለዚያ ችግር ውስጥ ልንገባ ነው የሚለውን ነው የተነጋገርነው።
ወደ ሲመጡ የነበረው ወደ አቀባበል ወደ መጨረሻ ጥያቄ እሱን እናድርገውና አቀባበሉን በተመለከተ የዲያስፖራ ማህበረሰብ የአቀባበሉን ሁኔታ ትንሽ አወዛጋቢም እንደው የተወሳሰበም የሆነ ይመስል ነበረ። መጀመሪያ ላይ ከእስክንድር ነጋ ጋር እንደምትገቡ ፖስተር ተለቆ ነበር። በኋላ ላይ ደግሞ እርስዎ ቀድሞ ገቡ፣ እስክንድር ደግሞ ተከትሎ ገባ። እሱን ተከትሎ የሰጡት ቃለ ምልልስ ነው የተባለው ጉዳይ ላይ ንግግሩ ትንሽ አወዛጋቢ የሆነ ነበር። የባንዲራ ጉዳይ ተነስቶ ነበር እና እስቲ እንደው ግልጽ ያድርጉልኝ።
አዎ፣ የተጋበዝነው አንድ ላይ ነው።
ምንድን ነው የሆነው?
ልንመጣ የነበረው አንድ ላይ ነው። ከዛ በኋላ ተደውሎልን በጣም ሰፋ ያለ ብዙ ሰውም የሚገኝበት ብዙ አጀብም ያለው ለእኛ ክብር የተዘጋጀ አቀባበል እንዳለ ነው የተነገረን። ያንን የተቀበልኩት በመልካም ነው። ከዚህ የነበረው ዲያስፖራ እስር ቤት ሳለን ምን ያህል ግፊት ሲያሳድር እንደነበረ አውቃለሁ። ለእኛ ያለውን ክብርም አውቃለሁ። ያንንም የሚያደርገው ለእኛ ካለው ክብር የተነሳ መሆኑን አውቃለሁ። ነገር ግን ወደ አገር መመለስ እፈልጋለሁ።
ወደ ሀገር ተመልሼ ይሄ ትግል ገና አላለቀም። ይህንን ትግል የማደርግ ከሆነ ደግሞ እስር ቤት መግባት አይገባኝም። ታሰር ትግሉን ያቆመዋል እንጂ ምንም ፋይዳ አይኖረውም፣ ጥቅም አይኖረውም። በዛ ምክንያት ለዛ excuse የማይሰጥ፣ ምክንያት የማይሰጥ ነገር ቢደረግ ጥሩ ነው። መታሰርን መፍራት አይደለም። ለመታሰር እኛ ምንም ችግር የለብንም። የለመድን ሰዎች ነን። ትግል መካሄድ አለበት፣ መታገል አለብን። ለህዝባችን ነጻነቱን እስኪጎናጸፍ፣ ሰላሙን እስኪጎናጸፍ ድረስ ልንታገል ይገባል የሚል እምነት ነው ያለኝ። እንደዛ ለማድረግ ደግሞ ወደ እስር ቤት የማይወስደኝን ነገር፣ ሊወስደኝ የሚችለውን ነገር ሁሉ፣ መንገድ ሁሉ እየዘጋው መሄድ አለብኝ። የኢትዮጵያ ባንዲራ፣ አሁን የተባለው የኢትዮጵያ ባንዲራ ከልጅነታችን ጀምረን ይዘነው ያደግን፣ ይዘነው የተሰለፍን፣ ይዘነው የኖርን፣ ስናከብረው የኖርን ባንዲራ ነው። ይህንን ዛሬ ብድግ ብለን ልንጠላው አንችልም። በውስጣችን አብሮን አብሮን አድጎ የመጣ ነገር ነው ማለት ነው። ስለዚህ የባንዲራ ጥላቻ አይደለም። ነገር ግን በዚያ ምክንያት ሰበብ ልንሰጣቸው አይገባም። ሰበብ ሰጠናቸው ወደ እስር ቤት ከተመለስን የሚፈለገው ይሄ ነው። በእኛ በኩል ያለው ትግል ቢያንስ ይቆማል። ያ ደግሞ አገሪቱን ይጎዳል መልሶ። የተባለው ባንዲራ ደግሞ የኢትዮጵያ ባንዲራ ብቻ አይደለም። የተናገርኩት የተከለከሉ ባንዲራዎች ሊገኙ ይችላሉ ያልኩት የኢትዮጵያ ባንዲራ ብቻ አይደለም። ሌሎችም የሌሎች ድርጅቶችም ሊመጡ ይችላሉ። ስለዚህ ያንን ነገር መቆጣጠር በማይችልበት ሁኔታ ውስጥ አብረን
አዘጋጆቹም አንድ ላይ ነበር አይደል ሊቀበሉት የነበሩት?
አዎ፣ አንድ ላይ ነበር። ስለዚህ ሌላ ባንዲራም ሊኖር ይችላል፣ ሌሎች ባንዲራዎችም ሊኖሩ ይችላሉ። I was not speaking about particular flag።
ስለተወሰነ ስለ አንድ ተወሰነ ብቻ አይደለም።
ስለተወሰነ ስለ አንድ ባንዲራ ብቻ አይደለም። ሌሎች ባንዲራዎችም ሊመጡ ይችላሉ። አዘጋጆቹ ራሳቸው በዚህ ነገር ላይ ቁጥጥር ላይኖራቸው ይችላል። ላይቆጣጠሩ ይችላሉ። ከአቅማቸው በላይ ሊሆን ይችላል ለማለት ነው። ስለሰጣችሁን ክብር እናመሰግናለን ለማለት ነው የፈለግነውና እኔ በበኩሌ ያልኩት ይሄ ነው። በኦሮምኛም ያልኩት ይሄ ነው። ስለ አንድ ባንዲራ አይደለም ያነሳሁት። ባንዲራዎች፣ የተከለከለ ባንዲራ ሊኖር ይችላል በዛ ቦታ ላይ፣ ከዚህ በፊትም ታይቷል። ከባንዲራ ጋር በተያያዘ ሁኔታ የታሰሩ ሰዎች እንዳሉ ሁሉም ሰው ያውቀዋል። ስለዚህ ጥቅም አለው ወይስ የለውም? አሁን በባንዲራ ምክንያት ሄደን እዛ ብንቀመጥ ትግሉ ጠቃሚ ነው ወይንስ ጎጂ ነው ከሚለው አንጻር ነው የተመለከትኩት። ስለዚህ ትግሉን ወደፊት ልገፋ እፈልጋለሁ። ወደ ሀገር መመለስ እፈልጋለሁ። ለዛ ምክንያት የሚሆኑ ሰበቦችን ሁሉ ልዘጋ እፈልጋለሁ። ለዚህ ነው አሁን ከማንኛውም community እንደዛ አይነት አቀባበል አልጠበቅኩም፣ እንዲደረግልኝም አልፈለግኩም። ይህንንም የፈለግኩት ራሴ ነኝ። በዛ መሰረት ጥቂት ሰዎች ብቻ እዚህ ተገኝተው እንዲቀበሉኝ አደረግኩ ማለት ነው።
እሺ፣ አቶ በቀለ ገርባ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበርና ፖለቲከኛ እዚህ አሜሪካ ድምጽ ስቱዲዮ ድረስ መጥተው ቃለ ምልልስ ስለሰጡን በጣም አመሰግናለሁ።
ያክብርልኝ። አመሰግናለሁ።